አካባቢ ያለ ተራራ ጥግ አንዲት ከጀርባ ትንሽዬ ደመና ወጣች ይላል። ወደ መሃል ሰማይ መጣች። ሐታ ኢዛ ተወሰጠት፣ መሃል ላይ ስትደርስ ተዘረጋች፣ ሰፋች፣ ሰማዩን ሞላችው። ባንዴ ደመነ ሰማዩ። በአላህ ይሁንብኝ ይላል አነስ፣ ረሱሉ ከሚንበሩ አልወረዱም፣ አላህ ዶፍ ዝናብ የለቀቀብን ቢሆን እንጂ። ረሱል ከሚንበር ወርደው ከኹጥባ ሊያሰግዱ ሲሉ ጺማቸው በውሃ ርሶ ነበር ይላል። ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተአምራቶች ውስጥ አንዱ ነው። በጣም የሚገርመው ግን ይህ ሐዲስ እንዲህ ብሎ ሳምንት አለፈ። ሳምንቱን ሁሉ ዘነበ ይላል። ምንም ፀሐይ ሳናይ 6 ቀን አለፈ ይላል አነስ። በሳምንቱ ኹጥባ ሊያረጉ፣ ንግግር ሊያረጉ ሚንበር ላይ ቆመዋል። አሁንም ያ ሰውዬ በዛው በር ገባ። አሁን ደግሞ ምን ገጠመው? ትናንት ዝናብ ይምጣልን ነው። አሁን ደግሞ ያ አላህ መልእክተኛ እባክዎት እንስሳቶች ሞቱብን፣ አዝሮቱ ጠፋብን፣ አላህ ዝናቡን እንዲይዘው ለምኑልን አላቸው። ሱብሃንአላህ። ረሱልም ሰለላሁ ዐለይሂ ወሰለም ዝናብ በረከት አይደል ጸጋ አይደል መልስልን አይባልም። አላሁማ አሉ፣ አላህ ሆይ ዝናቡን ሐዋለይና ወላ ዐለይና፣ እኛ ላይ አታድርገው፣ በዙሪያችን አድርገው። አላሁማ ዐለል አካም፣ በኮረብታዎቹ አካባቢ፣ በተራራዎቹ አካባቢ፣ ወመናብት ሸጀር፣ ዛፎች በሚበቅሉበት፣ አዝሩት በሚበቅልበት አካባቢ አድርገው ብሎ ዱዓ አደረጉ። ከዛም ይላል አነስ በጣም የሚገርመው ተአምሩ፣ ልክ ወደ ሰማይ ያዩና አንዱን ጉም በእጃቸው አመላክተው እንዲህ ሂድ ሲሉት ወደ ቀኝ ይሄዳል። ሌላኛውን ወደ ግራ ሲያመላክቱት ወደ ግራ ይሄዳል። መዲና መሃሏ ፀሐይ ሆነች፣ በመዲና ዙሪያ ግን ዝናብ ሆነ። ሐታ ይላል አነስ ምን ይላል? በመዲና ዙሪያ መዲና ደሴት እስክትመስል ድረስ፣ በውሃ የተከበበች ደሴት እስክትመስል፣ ወደ መዲና የሚመጡ ሰዎች ይመጡና መዲና ዙሪያዋን ከባድ ወንዝ እንዳለ፣ መዲና ደግሞ ለብቻዋ እንደታጠረች ከውሃ ውጭ ይነግሩን ነበር ይላል አነስ ረዲየላሁ ተዓላ ዐንሁ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ተአምራቶች ውስጥ አንድ ነው። ወአብየዱን ዩስተስቀል ገማሙ ቢወጅሂ ረቢዑ ልየታማ ዒስመቱን ልልአራሚሊ። ይህ ከነቢዩ ሰለላሁ ዐለይሂ ወሰለም ተአምራቶች ውስጥ አንዱ ነው። ሶስተኛ ከዚህ የሚገርም ተአምር የምንማረው ትምህርት ቢኖር ሁሉም ነገር ሚዛን ሲኖረው፣ ልክ ሲኖረው የሰመረ ይሆናል። ዝናብ ሲበዛም ጥፋት ነው፣ ዝናብ ሲጠፋም ጥፋት ነው። ሁሉም ነገር በ balance በሚዛን ሲሄድ እጅግ መልካም ነገር መሆኑን እንማርበታለን። እኒህና በርካታ ነገሮች ከዚህ ታሪክ የምንማረው ነው። በሰማነው የምንጠቀም ያድርገን። ሌላ ተአምራቶች እናውሳለን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።